ሰምታችሁ ከሆነ በየቲክቶኩ በየፌስቡኩ ብቅ እያሉ ለኦሪቱ ሕግ አንገዛም አልፏል ይሉናል። ለኦሪቱ ሕግ አንገዛም አልፏል ሲሉን ትሰማላችሁ። የለም እንዲያ ሲል ደግሞ የለም የተቀረጸ ምስል ላንተ አታድርግ ይላሉ። እና የት አለ ስትላቸው ኦሪት ዘጸአት ምዕራፍ 20 ይለዋል። ይኸውልህ አልፏል ይሉና መልሰው ይጠቅሱላል። በጣም ከባድ እኮ ነው። እንደዛ ከሆነማ ችግር ማመንዘር ተፈቅዷል ማለት ነው። መግደል ተፈቅዷል ማለት ነው። እንደዛ ከሆነ ከእግዚአብሔር ውጭ ሌላ ማምለክ ተፈቅዷል ማለት እኮ ነው። በእሱ ከተማ የሚኖሩ ሁለት ሴቶች ነበሩ ይላል። ምን ነበሩ? ሁለት ሴቶች። እና ሁለቱም ምን አሉ? ወለዱ። ወለዱና ሁለቱም በአንድ ቤት ነው የሚኖሩት። የአንደኛዋ ግን ሌሊት ተጭነው ምን አለ ነው የሚለው፣ ሞት አይደል የሚለው። ከዛ በኋላ ያቺ የሞተባት ያቺኛዋ እንቅልፍ ሲይዛት የሞተውን ለዛች ሰጥታ የዛችን ልጅ ነጥቃ ወስዳ ተኛች። ከዛ ስትነቃ ያቺ ልጇ አይደለም ሙቷል። ተካሰው ምን አሉ? ሶሎሞን ጋር ቀረቡ አይደለ? ንጉሥ ሶሎሞን ጋር ቀረቡ። ያችም የኔ ነው ያችም የኔ ነው እያሉ ጩኸትን አበዙ። ፍርድ ቤቱን ረበሹት በጩኸት። ንጉሥ ሰሎሞን ሰይፍ አምጡልኝ አለ አይደል? አለ አይደለ? ሰይፍ አምጡልኝ አለ። ሰይፍ አመጡለትና በሉ ሕፃኑን ለሁለት ክፈሉትና ወዳጄ ጊዜው ያንተ አይደለም፣ አንተም የራስህ አይደለህም። ቀኑም የእግዚአብሔር ነው፣ ሌሊቱም የእግዚአብሔር ነው። አንተም አንተ ራስህ የእግዚአብሔር ነህ። አንተ የኔ ነህ፣ ተቤዥቼሃለሁ፣ በዋጋ ገዝቼሃለሁ። አንተ የኔ ነህ። አንተ የራስህ የራስህ አይደለህም። እግዚአብሔር ለዚህ ሰዓት ስላደረሰን ጊዜውን ባርኮ ስለሰጠን በስሙ ተሰባስበን እሱን እናመልክ ዘንድ የእሱ የሆኑትን እናከብር ዘንድ ስለረዳን ስሙ እየከበረ እየተመሰገነ ይሁን። እሺ፣ በዚህ በመጽሐፈ ነገሥት ምዕራፍ 3 ቁጥር 9 ላይ እንዲህ የሚል ኃይለ ቃል እናገኛለን። በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉንም ይለይ ዘንድ ለባሪያህ አስተዋይ ልቡና ስጠው። በሕዝብህ ላይ ይፈርድ ዘንድ መልካሙንና ክፉውን በጎውንና መጥፎውን ይለይ ዘንድ ለባሪያህ አስተዋይ ልቡና ስጠው። በዚህ ኃይለ ቃል እግዚአብሔር አምላካችን ያስተምረናል። እኛም ባሪያዎቹ እርሱ ሲናገር እንሰማለን። እርሱን የሚሰማ ጆሮ፣ እርሱን የሚመለከት ዓይን ለሁላችንም ያድለን። ትናንት ጧት በተቀደሰው በቀረበው የቁርባን ምስጋና የቅዳሴ አገልግሎት ላይ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውንና ክቡር ደሙን ከተቀበልን በኋላ የክርስቶስን ሥጋ የፈተተው ካህን ፊቱን ወደ ምስራቅ አዙሮ እንዲህ በማለት የእግዚአብሔርን ቃል ይናገራል። አቤቱ የእውቀት ዓይኖችን ስጠን፣ ዘወትር አንተን ያዩ ዘንድ፣ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ ይላል። እግዚአብሔር ሲናገር እግዚአብሔርን የሚሰማ ጆሮ፣ እግዚአብሔር ሲናገር እግዚአብሔርን የሚመለከት ዓይን፣ እግዚአብሔር ሲናገር የእግዚአብሔርን ቃል የሚጽፍ ንጹሕ ልቦና፣ እግዚአብሔር ሲናገር የእግዚአብሔርን ቃል የሚያስቀምጥ ንጹሕ አእምሮና ሕሊና ያስፈልጋልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሲያስተምራቸው ይህንን ቃል ነገራቸው። አቤቱ የእውቀት ዓይኖችን ስጠን፣ ዘወትር አንተን ያዩ ዘንድ፣ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ። በውጭ የተተከሉ ያይደሉ፣ አፋዊ ጆሮዎች ያይደሉ፣ ውሳጣዊ ጆሮዎች፣ አፋዊ ዓይኖች ያይደሉ፣ በውጭ የሚመለከቱ ዓይኖች ያይደሉ፣ ውሳጣዊ ዓይኖችን እግዚአብሔር እንዲሰጠን እርሱን እንድንመለከት ቃሉን ሰምተን የሕይወት አክሊል እንድንቀዳጅ የዘላለም ዕረፍትን እንድናገኝ ምንጊዜም ወደ ቅድስት ቤተ ክርስቲያን ስንመጣ እሱን የሚመለከቱ ዓይኖች እንዲሰጠን እግዚአብሔርን መጠየቅ አለብን። የእርሱን ቃል የሚሰሙ ጆሮዎች እንዲኖሩን። ለዛ ነው ቅድስት ቤተ ክርስቲያን አዕይንተ ልቦናችንን አብራልን፣ እዝነ ልቦናችንን ክፈትልን ብላ የምታመሰግነው። የልባችን ዓይን አብራልን፣ የልባችን ጆሮ ክፈትልን ብላ የምታመሰግነው። ምክንያቱም የእግዚአብሔር ልጆች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ያዩ ዓይኖቻችሁና የሰሙ ጆሮዎቻችሁ የተመሰገኑ ናቸው ይላቸዋል። በቅዱስ ማቴዎስ ወንጌል ምዕራፍ 15 ላይ እናንተ የምታዩትን ለማየት ፈልገው አላዩም፣ እናንተ የምትሰሙትን ፈልገው አልሰሙም። የእናንተ ግን ያዩ ዓይኖቻችሁና የሰሙ ጆሮዎቻችሁ ብፁዓን ናቸው፣ የተመሰገኑና የከበሩ ናቸው ይላል። ለካ የእግዚአብሔርን ቃል የሚሰማ ጆሮ የተመሰገነና የከበረ ነው። ለካ እግዚአብሔርን የሚመለከት ዓይን ብፁዕና ቅዱስ የከበረ እና የተለየ ነው። ስለዚህ ምንጊዜም በሕይወታችን ውስጥ ይዘን የምንጓዘው ነገር ቢኖር እርሱን የሚመለከቱ ዓይኖች ከእግዚአብሔር እንዲሰጡን፣ እርሱን የሚሰማ ጆሮ ከእግዚአብሔር እንዲሰጠን ነው። ምክንያቱም መጽሐፍ ሲናገር ወዮ በዛን ጊዜ የነበሩ ትውልዶች እርሱን እንዳያዩ፣ ማንን? ጌታችን ኢየሱስ ክርስቶስን እንዳያዩ ዓይናቸው ታወረ፣ እንዳይሰሙ ጆሮአቸው ደነቆረ፣ እንዳያስተውሉትም ልቦናቸው ተሸፈነ ይላል። ሰምተን እንዳናደርግ ልቦናችንን የሸፈነብን የሰይጣን ሐሳብ ሊነሳ ያስፈልጋል። አይተን ልብ እንዳናደርግ ዓይናችን የሸፈነው የሰይጣን ሐሳብ ከኛ ሊነሳ ያስፈልጋል። እስራኤላውያን፣ አይሁዳውያን፣ ጸሐፍት፣ ፈሪሳውያን የመዳን በራቸውን ዘግተው እስካሁን ድረስ የሚታገሉት ቤዛ ሊሆናቸው የተገለጠው ዓለምን ለማዳን በምድር ላይ የሚመላለሰው ኢየሱስ ክርስቶስ ሲናገር እርሱን ላለማየት ልብ አናደርግም ብለው ዓይናቸውን ስለሸፈኑ ነው። እርሱ ሲናገር የሕይወት ቃሉን ከመስማት ይልቅ የሚቀድማቸው ጥላቻና ጥያቄ ስለነበር ነው። መምጣትማ በዋለበት እየዋሉ ባደረበት እያደሩ መጥተዋል፣ አይተውትማል፣ ተመልክተውትማል። ልክ ሐዋርያት እንደነበሩት ከእግሩ ስር ነበሩ። ህብስት አበርክቶ ሲያበላ፣ ድውይ ሲፈውስ፣ ለምጽ ሲያነጻ፣ በቤተ ምኩራቡ በቤተ መቅደሱ ተገኝቶ የሕይወት ቃሉን ሲናገር ቁጭ ብለው ሰምተውታል። ግን ከነሱ ተለይተው ያዩ ዓይኖቻችሁ የተመሰገኑ የተባሉት ቅዱሳን ሐዋርያት ናቸው። የሰሙ ጆሮዎቻችሁ ብፁዓን ናቸው የተባሉት ቅዱሳን ሰምተው ለማድረግ ስለተከተሉት፣ ሰምተው ለመሄድ አይደለም ቅዱሳን ሐዋርያት የተከተሉት፣ ሰምተው ለማድረግ፣ ተመልክተው ያዩትን ለመናገር፣ አስተውለው ላስተዋዮች ለመናገር ስለነበር የተከተሉት። እነዛ ግን አይተውታል፣ ግን ምን ዋጋ አለው? እንዳያስተውሉ ልቦናቸው ተሸፈነባቸው። ሰምተውታል፣ ግን የሕይወት ቃሉ በልቦናቸው እንዳይጻፍ ሰይጣን ከለከለባቸው። ስለዚህ ያ እንዳይሆንብን በዛ መንገድ እንዳንመላለስ እግዚአብሔርን የሚያዩ ዓይኖች ያስፈልጋሉ። እግዚአብሔርን የሚሰሙ ጆሮዎች ያስፈልጋሉ። ውሳጣዊ ሕሊናችንን ብሩህ እንዲያደርግልን እግዚአብሔርን መጠየቅ ያስፈልጋል ማለት ነው። በሕዝብ ላይ ይፈርድ ዘንድ ክፉውንና መልካሙን ይለይ ዘንድ ለባሪያህ ማስተዋልን ስጠው በማለት ርዕሳችንን በመጽሐፈ ነገሥት መጀመሪያ አንደኛ ምዕራፍ 3 ቁጥር 9 ላይ ያለውን ኃይለ ቃል አንስተናል። በሕዝብ ላይ ይፈርድ ዘንድ ክፉውንና መልካሙን በጎውንና መጥፎውን ይለይ ዘንድ ለባሪያህ ማስተዋልን ስጠው ይላል። ዛሬ ሰኔ 23 ቀን ታላቁ ጥበበኛው ንጉሥ የቅዱስ ዳዊት ልጅ ሰሎሞን ይችን ዓለም ትቶ የሄደበት ዕለት ነው። ቤተ ክርስቲያን ታስበዋለች። ቤተ ክርስቲያን ታከብረዋለች። ሰሎሞን የንጉሥ ዳዊት ልጅ በእስራኤል ላይ 40 ዓመት የነገሰ፣ እስራኤልን ለ40 ዘመን የመራ፣ እስራኤልን ለ40 ዘመን ያስተዳደረ፣ በእስራኤል ላይ 40 ዘመን የነገሰ፣ አፈር ነህና ወደ አፈር ትመለሳለህ በሚል አምላካዊ ቃል መሰረት እረፍቱ የሚታሰብበት ዕለት ነው ዛሬ ሰኔ 23 ቀን። መነሻችንም ያደረግነው ከዚህ ቃል ነው። ይህንን ቃል የተናገረው ራሱ ጥበበኛው ሰሎሞን ነው። በሕዝብ ላይ ይፈርድ ዘንድ ጥበብና ማስተዋልን እንዲያገኝ ክፉንና መልካሙን እንዲለይ ለባሪያህ ማስተዋልን ስጠው ብሎ የተናገረው ጥበበኛው ሰሎሞን ነው። ሰሎሞን ማለት ሰላማዊ ማለት ነው። ሰላማዊ ማለት ነው ሰሎሞን ማለት። ካለን ሰዓት አኳያ ወደ ስራም የሚሄድ ተመልሳችሁም ወደ ቅዳሴ ለመምጣት ሰዓት ስለማይኖራችሁ ዝርዝሩ እንዴት እንዲሆነ እንዲህ ወደዛ ውስጥ አንገባም። ግን ሰሎሞን በነበረበት በንግስናው ዘመን እግዚአብሔርን የለመነውን ጥያቄ እንዴት ሕዝቡን ማስተዳደር እንዳለበት፣ እንዴት መኖር እንዳለበትና የተሰጠውን ስልጣን በአግባቡ እንዴት መጠቀም እንዳለበት ትንሽ እናያለን። እንደሚታወቀው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት እስከ ዛሬ ድረስ ይሁዳ ምድር ላይ ብትሄዱ አብርሃም አባታችን፣ ዳዊት ንጉሳችን፣ ሙሴ ነቢያችን በማለት የሚከራከሩለት፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ቅዱስ ዮሐንስ ቅዱስ ማቴዎስን ወንጌሉን ሲያጽፈው ወልደ ዳዊት ወልደ አብርሃም፣ ወልደ አብርሃም ወልደ ዳዊት፣ የአብርሃም ልጅ የዳዊት ልጅ ብሎ በአብርሃም አባታቸው በንጉሳቸው በዳዊት አድርጎ ምክንያት እንዳይፈጥሩ ወንጌሉን ቅዱስ ማቴዎስ በመጽሐፍ ይጀምራል። ስለዚህ ታስታውሱ ከሆነ አይሁዳውያን ጸሐፍት ፈሪሳውያን፣ አይሁዳውያን ስንል አጠቃላይ ነው፣ ይሁዳን ምድር ነው። ጸሐፍት ፈሪሳውያን ስንል በሃይማኖት ቦታ ላይ መሪ ሆነው ተቀምጠው ባለስልጣን ሆነው ኢየሱስ ክርስቶስን ያሳድዱት የነበሩትን ነው። ኢየሱስ ክርስቶስን ይከራከሩትና ጥያቄ ይጠይቁት የነበረ ላለማመንም ምክንያት የሆናቸው አብርሃም አባታችን የአብርሃም ልጆች ነን ብለው የአብርሃምን ስራ የማይሰሩ ሆነው በከንቱ የሚመኩ ናቸው። በከንቱ እኛ እኮ የአብርሃም ልጆች ነን የሚሉ፣ የአብርሃም አባት አብርሃምን ከዛ መከራ አውጥቶ ወደ ተስፋይቱ ምድር እንዲገባ ያደረገውን ጌታ እርሱን ከማመን ይልቅ እርሱ በመካከላቸው እየተመላለሰ ግን እርሱን ላለመስማት የአብርሃም ልጆች ነን ብለው በከንቱ የሚመኩ፣ ሙሴን በሲና ተራራ የቃል ኪዳኑን ታቦት ሲሰጥ፣ ትእዛዛቱን ሲጽፍ፣ ሕዝቡን እንዴት መምራት እንዳለበት በሲና ተራራ 40 ቀን ሙሉ 570 ጊዜ ያነጋገረው፣ በሙሴ እጅ ከሰማይ መና እያወረደ የመገባቸውን አምላክ እኛ እኮ የሙሴ ደቀ መዛሙርት ነን እያሉ ኢየሱስ ክርስቶስን እንዳያምኑ ምክንያት የሆናቸው የነበር። እኛ እኮ የሙሴ ደቀ መዛሙርት ነን፣ ግን ሙሴ የሰራውን አንዷንም በጣታቸው ሊነኩ የማይፈልጉ፣ ሊነኩ የማይፈልጉ። ጌታችንም ሙሴንስ ባወቃችሁ እኔም ባወቃችሁ ነበር፣ ሙሴ ስለ እኔ ጽፏልና ይላቸዋል። ሙሴን ባወቃችሁ፣ የሙሴ ደቀ መዝሙር በሆናችሁስ ኑሮ ሙሴ ስለ እኔ ጽፏልና እኔን ባወቃችሁ ነበር በማለት ኢየሱስ ክርስቶስ በተደጋጋሚ ለሚያነሱት ጥያቄ ይመልስላቸው ነበር። በከንቱ የሚመኩ፣ የማይሰሩትን በአፋቸው የሚናገሩ ነበሩ። ዛሬም እንደምታዩት እኛ ሀገር ላይ እንዳንስማማ ያደረገን አንዱ ነገር ይህ ነው። በከንቱ መመካት፣ በከንቱ መታበይ እንዳንስማማ ያደረገን፣ እንዳንግባባ ያደረገን፣ አንድ እንዳንሆን ያደረገን የመከፋፈል ጉዳይ ነው። በከንቱ የመመካት ጉዳይ ነው። ይወጣና አንዱ እኔ እኮ እንዲህ ነኝ፣ በዘሬ ምንም ቅልቅል የሌለብኝ እኔ እንዲህ ነኝ ብሎ ብሔሩን አንስቶ የሚናገር፣ ነገር ግን ደግሞ ለብሔሩ ወይም ለዛ ላለበት ነገር ምንም የማያደርግ፣ ብሔሩን ተገን አድርጎ የራሱን ጥቅም ብቻ የሚያከናውን፣ በብሔር ሽፋን የራሱን ፍላጎት ብቻ የሚመራ፣ ስለ ሀገር ምንም ጭንቀት የሌለው ማለት ነው። ዛሬም የተረበሽንበት ነገር ሰላም እንዳናገኝ ሰላም የተወሰደብን እንዲህ አይነት በከንቱ የሚመኩ ግን ለሚናገሩት ነገር ታምነው የማይኖሩ ሰዎች በዓለማችን ላይ ስለበዙ ከኛ ሀገር ጀምሮ ማለት ነው ስላሉ ነው። አይሁዳውያን በከንቱ ሐሳብ ይመላለሱ ነበር። ስለዚህ ዛሬም ድረስ አብርሃም አባታችን፣ ዳዊት ንጉሳችን፣ ሙሴ ነቢያችን ብለው የሚናገሩ ናቸው። ያው ታውቃላችሁ፣ አልፎ አልፎ ካልሆነ በቀር እስራኤል ምድር ላይ ክርስትና ያው በእኛ ቤተ ክርስቲያን ካልሆነ በቀር የለም። ገና ኢየሱስ ክርስቶስ እንዳልተወለደ የሚታመን፣ ሐሰተኛው ክርስቶስም የሚወለደው እዛው ክርስቶስ የተወለደበት ቤተልሔም አካባቢ ነው። ለምን አልተወለደም ብለው ስለሚያምኑ በኋላ ያኛው ሐሰተኛው ክርስቶስ ሲመጣ የመከተል ዝንባሌ ስላላቸው አንዳንዶቹ በእርግጥ አሁን ላይ የለም እያሉ በድንግልና ከመኖር ይልቅ ወደ ማግባት የመረጡበት መንገድ ላይም ናቸው ብዙዎቹ። ታውቃላችሁ፣ ደናግለ እስራኤል የሚል መጽሐፍ ያነበበ ሰው ካለ መልሱን ያገኘዋል ብዬ አስባለሁ። እንዲህ ናቸው። ስለዚህ እስከ ዛሬ ድረስ በዚህ መልኩ የሚኖሩ ናቸው እና ታላቁ ዳዊት የወለደው፣ በዳዊት መንበር የተተካ፣ ዳዊት ይችን ዓለም ሳይሰናበት ሳያንቀላፋ በቤተ መቅደሱ በተቀደሰው ዘይት ቀንዲል እንዲቀባ ፈቃዱን የሰጠው፣ ይንገስ፣ ሕዝቤን ያስተዳድር፣ ይምራ፣ የታላቁ የዳዊትን ወንበር ዙፋን ይረከብ ብሎ ለንግስና ፈቅዶ ፈቃዱን ሰጥቶ ያነገሰው ጥበበኛው ሰሎሞን የቤርሳቤህ ልጅ፣ ቤርሳቤህ ማለት የኦርዮ ሚስት ናት። ታውቃላችሁ፣ ቅዱስ ዳዊት አንድ ስህተት ሰርቶ ነበር አይደለ? አንድ ስህተት ሰርቶ ነበር። በሰገነቱ ላይ ሲመላለስ የኦርዮ ሚስት፣ ኦርዮ ማለት የጦር አዛዥ ወይም መኮንን ማለት ነው። እስራኤላውያን ከጠላት ጋር በሚዋጉበት ሰዓት ጦርነቱን የሚመራው፣ በዚህ ተዋጉ እናሸንፋለን እያለ ለሀገሩ የሚዋደቀው ታላቅ የጦር መኮንን ኃላፊ ጄኔራል ነው። እና አትክልት ውስጥ ገላዋን ስትታጠብ አይቷት በእሷ ሐጸ ዝሙት ተነድፎ ወደ ቤቷ አስገብቶ የማይገባ ታላቅ ኃጢአትና በደል ሰርቷል። ቅዱስ ዳዊት ታላቅ ኃጢአት ሰርቷል። እና እሷም መጽነሷን ልትነግረው ወደ እሱ ስትመጣ ኦርዮን ከጦር ሜዳ አስጠራው አይደለ? አስጠርቶ ከዛ በኋላ ከሚስት ጋር እደር አለው። ምክንያቱም እንዳይታወቅ ሌላ በደል ማለት በደሉን በበደል ለመሸፈን ሞከረ። ከሚስት ጋር ተኛ አለው። ለምን? የእሱ ልጅ እንዳልሆነ እንዳይታወቅ ማለት እንደሆነ እንዳይታወቅ። ኦርዮም ጮማውን ጠጁን የሚገባውን ለስጋ ፍላጎት እንዲነሳሳ ብሎ ዳዊት ያሰበውን ማለት ነው አድርጎ ቢለው አይ የለም ወገኖች ስለ ሀገር ስለ እስራኤል እዛ እየተዋደቁ እዛ መከራ እየደረሰባቸው እኔ ከሚስቴ ጋር ፈቃደ ሥጋ ልፈጽም አልችልም ብሎ ለብቻው አደረ። በዚህ ሰዓት ላይ ዳዊት ተናዶ ደብዳቤ ጽፎ የሞቱን ደብዳቤ ለኦርዮ አሸክሞ ላከና ለሌላ የጦር አዛዥ እንዲሰጠው አደረገ። ሲያየው ያ የጦር አዛዥ አዘነ። ምክንያቱም ኦርዮንን ወደ ጋለው ወደ ተፋፋመው ጦርነት አስገብታችሁ አስገድሉት የሚል ነው። ሶስተኛ በደል፣ ሶስተኛ በደል። በነገራችን ላይ መጽሐፍ እንደሚናገር ሰው ሆኖ ተፈጥሮ ያልበደለ በዚች ዓለም ላይ የለም ከድንግል ማርያም ውጭ። ሰው ሆኖ ተፈጥሮ ከአምላክ እናት ከድንግል ማርያም ውጭ እሳትን የተሸከመ ኃጢአትን ያልሰራ በዚህ ዓለም ላይ የለም። እሳትን የተሸከመ እሳተ መለኮት ያላቃጠላት ሙሴ ያያት እጽ እሳቱ ሐመልማሉን ሳይበላው ሐመልማሉ እሳቱን ሳያጠፋው ሙሴ ያየው ያ ዕፅ ያ መልካም ስራ የተፈጸመው በእሷ ላይ ነው። እሳቱ ያላቃጠላት እሳትን የተሸከመች ኃጢአት እንዳትሰራ እግዚአብሔር ከእናቷ ማኅፀን ጀምሮ የጠበቃት፣ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ የጠበቃት የተንከባከባት ከአዳም ጥንተ ሥጋ አድርጎ የሰራት። አንዳንዴ እንዲህ ሲባል የሚከፋቸው ሰዎች አሉ። እንዴት ሊሆን ይችላል ሰው አይደለች የሚሉ ሰዎች አሉ። እግዚአብሔር ከፈቀደ አይደለም እናቱን ቀርቶ ሌላን ሰው ከማኅፀን ጠብቆ ቢያወጣ ኃጢአትና በደል ይሆናል? ይሆናል? ምእመናን ይሆናል እንዴ? ኧረ በምንም ታምር አይሆንም። ትንቢተ ኤርምያስን ያነበበ ሰው ካለ እኮ መልሱን ያደርገዋል እኮ። ይኸውላችሁ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ ይላል። አያችሁ፣ ከማኅፀን ከሆድ ሳልሰራህ ገና ሳልፈጥርህ አውቄሃለሁ ይላል። ከማኅፀን ሳትወጣ ቀድሼሃለሁ ይላል። ነቢዩ ኤርምያስን ከማኅፀን ሳይወጣ ከቀደሰው እናቱን ከማኅፀን ሳትወጣ ቢቀድሳት ቢጠብቃት ኃጢአትና በደል የሚሆነው ምን ላይ ነው? ነቢዩ ኤርምያስን ከማኅፀን ሳይወጣ ከባረከው እናቱን በእናቷ ማኅፀን ቢባርካት ምንድን ነው ኃጢአቱ? ምንድን ነው በደሉ? የት ላይ ነው ስህተት የሚሆነው? አይሆንም፣ አይሆንም። ስለዚህ እሳትን የተሸከመ ኃጢአትን ያልሰራ ከእርሷ ውጪ የለም። ማንም ሰው በዚህ ዓለም ላይ ኃጢአትን ያደረገ ግን ንስሐ ገብቶ በእግዚአብሔር የተባረከ ሰው ነው ያለው። እኛ ማለት ታጥበን የማንጠራ ጭቃዎች ነን አይደለ? ነጠላችሁን ጭቃ ላይ ብትጥሉት ይቆሻል አይቆሽሽም? ይቆሻል አይቆሽሽም? ብታጥቡት እሳ አለቀ። ሰው ኃጢአት ሲሰራ ስጋው ይቆሽሻል፣ ይበድላል። ንስሐ ሲገባ ደግሞ ነጠላው በውሃ ታጥቦ እንደሚጠራው በእግዚአብሔር ቤት ንጹሕ ይሆናል። እኛ ማለት እንደዛ ነን። ቅዱስ ዳዊት ይህን አደረገ ሲባል ሊገርመን ይችላል። አስቡት፣ ሶስት ኃጢአት ሰራ። ታማኙን የሀገር መሪውን፣ የጦር መሪውን፣ አዛዡን፣ ጄኔራሉን ወደ ተፋፋመው ጦርነት ገብቶ እንዲሞት አደረገው ይላል። እግዚአብሔርም ነቢዩ ናታንን ልኮ ቅዱስ ዳዊት ቅጣቱን እንዲቀበል አድርጎታል። ነቢዩ ናታን ቅጣቱን እንዲቀበል፣ ንስሐ እንዲገባ፣ እንዲያለቅስ፣ አመድ ነስንሶ ማቅ ለብሶ ይቅርታ እንዲጠይቅ፣ ስላደረገው ነገር ሁሉ እግዚአብሔር ይቅር እንዲለው ራሱን በንስሐ እንዲቀጣ ነቢዩ ናታንን እግዚአብሔር ልኮ ምን ብሎታል ከተባለ አስተምሮታል፣ ገስጾታል። ከዛ የተወለደው ሕፃን በሰባተኛው ቀን እንደሞተ ታውቃላችሁ። የተወለደው ሕፃን አይደለ? ተወለደ፣ በሰባተኛው ቀን ይችን ዓለም ተሰናበተ። ከዛ ቤርሳቤህን ቅዱስ ዳዊት ያገባትና ሰሎሞን ይወለዳል ማለት ነው። ሰሎሞን ይወለዳል ያገባትና። ለዛ ነው ቅዱስ ዳዊት ታስታውሳላችሁ፣ የእግዚአብሔርን ቤት ለመስራት በተነሳ ሰዓት እግዚአብሔር ምን ብሎታል? በእጅ ደም አለ፣ የመቅደሴን ስፍራ አንተ ልትሰራ አትችልም ይላል። በእጅ ደም አለ፣ ደም አፍስሰሃል፣ ሰው ገለሃል። ቤተ መቅደሴን ልትሰራ ታቦተ ጽዮን የምታድርበትን እኔ የምመሰገንበትን የሙሴ ሕግ የሚተነተንበትን የነቢያት ቃል የሚሰበክበትን ቤተ መቅደሴን ልትሰራ አትችልም፣ በእጅ ደም አለ ይላል። ታስታውሱ ከሆነ መዝሙር 5 ላይ እንዲህ ይላል ቅዱስ ዳዊት፣ ሸንጋዩን ሰውና ደም አፍሳሹን ሰው እግዚአብሔር ይጸየፈዋል ይላል። ምን ይለዋል? እግዚአብሔር ይጸየፈዋል። ሸንጋዩን ሰው፣ ደም አፍሳሹን ሰው እግዚአብሔር ይጸየፈዋል። ያቃላ ደም እንዴት እንዳፈሰሰ፣ እንዴት ሕይወት እንዳጠፋ ቅዱስ ዳዊት ጠንቅቆ ያውቀዋል። ስለዚህ ቅዱስ ዳዊት ከቤርሳቤህ ንጉሥ ሰሎሞንን ወለደ ማለት ነው። ሰሎሞን ማለት እንዳልኳችሁ ሰላማዊ ማለት ነው። ሰላማዊ ማለት ነው። ንጉሥ ሰሎሞን 12 ዓመት ሲሆነው ነው የነገሰው። ስንት ዓመት አልኳችሁ? 12 ዓመት። 40 ዘመን ነገሰ። 40 ዘመን ከመንገሱ በፊት 12 ዓመት፣ በ52 ዓመቱ ይችን ዓለም ተሰናበተ። በ52 ዓመቱ፣ በ12 ዓመት ነው የነገሰው። ንጉሥ ዳዊት የመሞቻው ሰዓት ሲደርስ፣ ንጉሥ ዳዊት ይችን ዓለም የሚሰናበትበት ሰዓት ሲደርስ ልጁን ሰሎሞንን ወደ ንግስና እንዲመጣ አዞ እስራኤልን እንዲመራ ፈቅዶ ከእርሱ ጋር የሆነው እግዚአብሔር ከልጁም ጋር እንዲሆን እግዚአብሔርን በጸሎት ጠይቆ እንዲነግስ እንዲቀባ አድርጎታል። እና የመጨረሻ ኑዛዜ ቅዱስ ዳዊት ልጁን ሰሎሞንን እንዲህ ብሎ ይናገረዋል። መጽሐፈ ነገሥት ቀዳማዊ ምዕራፍ 2፣ ዳዊትም የሚሞትበት ቀን በቀረበ ጊዜ ይላል ልጁን ሰሎሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ ሰውም ሁን ይላል። የምድሩን መንገድ እሄዳለሁ ማለት እሞታለሁ ማለት ነው። ሰው እንደሞተው፣ ሰው መቃብር እንደወረደው ነፍሴ ከስጋ የተለይታ እኔም እቀበራለሁ፣ አንቀላፋለሁ፣ ይችን ዓለም እሰናበታለሁ ሲለው ነው። የምድሩን መንገድ እሄዳለሁ፣ አንተ ግን ይላል በርታ ሰውም ሁን ይላል። ምን ሁን? ምን ሁን? ሰው ሁን። ሰው ዛሬ እኮ ሰው ጠፍቶ ነው አይደለ? በጦርነት የምትታመሰው ዓለም፣ በየዕለቱ ደም የሚፈሰው ዓለም ላይ በየዕለቱ የሰዎች አካል የሚጎለው፣ ሰዎች ያለ በደላቸው ያለ ጊዜያቸው ወደ መቃብር የሚወርዱት ሰው ጠፍቶ ነው። አሁን ላይ በሰውነቱ ያፈረ ትውልድ ነው ያለው። በነገራችን ላይ በሰውነቱ ያፈረ ትውልድ ሰው ነው ከሚባል ይልቅ የብሔሩን ቋንቋ እየጠራ እንዲህ ነኝ ብሎ የሚናገር የቀለለው ትውልድ ነው። ለዛ ነው በሰውነቱ የሚያፍር ትውልድ፣ ሰው የሚባለው ቃል እየተረሳ የመጣበት። ምንድን ነው ሲባል አይ ይሄማ እከሌ ነው፣ የብሔሩ ወይም የዛ አካባቢው ተጠርቶ እሱ እንትን ነው የሚባልበት። ቅዱስ ዳዊት ግን ልጄ ሆይ በርታ ሰው ሁን ይላል። ሰው ማለት ምን ማለት ነው? በእግዚአብሔር እጅ የተሰራ፣ ከምድር አፈር የተፈጠረ፣ የሕይወትን እስትንፋስ ከእግዚአብሔር የተሰጠ የእግዚአብሔር ጥሩ ፍጡር የእጅ ስራ ማለት ነው አይደል? መጽሐፍ የሚነግረን እግዚአብሔር አምላክን ሰውን ከምድር አፈር ምን አለው? ምን አለው? ሰራው አይደል የሚለው? ሰራው፣ አበጃጀው፣ ፈጠረው፣ የሕይወትን እስትንፋስም እፍ አለበት ይላል። ስለዚህ ሰው ማለት ከምድር አፈር የተሰራ፣ ከምድር አፈር የተፈጠረ የእግዚአብሔር የእጅ ስራ ሸክላ ሕያው እስትንፋስን ከእግዚአብሔር ተቀብሎ በምድር ላይ እንዲንቀሳቀስ ሕይወቱን እንዲመራ የተፈቀደለት ፍጥረት ማለት ነው። በእግዚአብሔር እጅ የተሰራ፣ እንደ እግዚአብሔር አርአያና ምሳሌ የተፈጠረ ማለት ነው። ሰው ማለት እንደዛ ሁን ማለት ነው። እንደዛ ሁን። ለዛ ነው ነቢየ እግዚአብሔር ቅዱስ ኢሳይያስ በመጽሐፉ ላይ አቤቱ አንተ አምላካችንና ሰሪያችን ነህ እኛም ጭቃ ነን የሚለው። አንድ ሰው ተነስቶ ጭቃ ብሎ ቢናገር ስድብ ነው አይደል የሚሆነው? መጽሐፍ ቅዱስ እኮ ነው። አንተ ሰሪያችን ነህ እኛም ጭቃ ነን ይላል ትንቢተ ኢሳይያስ ምዕራፍ 64 ቁጥር 8 ላይ ይህንን ኃይለ ቃል እናገኘዋለን። እስኪ አቤቱ አምላካችን ሆይ ቁጥር 8 ላይ አሁን ግን ይላል አቤቱ አንተ አባታችን ነህ እኛም ጭቃ ነን፣ አንተም ሰሪያችን ነህ እኛም ሁላችን የእጅ ስራዎች ነን ይላል። ስለዚህ ሰው ማለት የእግዚአብሔር የእጅ ስራ ማለት ነው። ሰው ማለት ከምድር አፈር የተሰራ ጭቃ ማለት ነው።
ሰው ማለት ከምድር አፈር የተፈጠረ የእግዚአብሔርን መልክና ምሳሌ የያዘ ማለት ነው አይደል? እንደ መልካችን እንደ ምሳሌያችን እንፍጠር አይደል የሚለው። ስለዚህ በዛ የሚያምን አለ ወይ ከተባለ አሁን የለም፣ የሚያምን የለም። እንዳልኳችሁ ነው። ሰው ነኝ ብሎ ከሚናገር ይልቅ እንደው ልናገረው ላፈንዳው እንዴ እውነቴን ነው የምነግራችሁ። ሰው ነኝ ብለን ከምንናገር ይልቅ አማራ ነኝ ይቀድመናል፣ ኦሮሞ ነኝ ይቀድመናል፣ ትግሬ ነኝ ይቀድመናል፣ አገው ነኝ ይቀድመናል፣ ጉራጌ ነኝ ይቀድመናል። ሰው ነኝ ብለን ከምንናገር ይልቅ አፋር ነኝ ይቀድመናል፣ ጉምዝ ነኝ፣ ዶርዜ ነኝ ይቀድመናል። አያችሁ፣ ወላይታ ነኝ ይቀድመናል። ግን አሁን ይህን የጠራሁትን ነገር መጽሐፍ ቅዱስ ያውቀዋል ነው ጥያቄ። መጽሐፍ ቅዱስ ያውቀዋል? እውነት ይሄ የጠራሁት እዚህ መጽሐፍ ቅዱስ ክፍል አለ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ፣ ትንቢተ ኢሳይያስ ምዕራፍ 64 ቁጥር 8 ላይ አለ ወይ ከተባለ የለም። በተለያየ ቋንቋ የተጻፈውን የመጽሐፍ ቅዱስ ክፍል ብንመለከት ፈጽሞ እንዲህ የሚል ቃል ሰው የሚል ቃል ነው። ስለዚህ እግዚአብሔር እንደፈጠረ፣ እግዚአብሔር እንደሰራ፣ የእግዚአብሔር መልክና ምሳሌ እንደሆንክ ሁሉ፣ እግዚአብሔር እንዳበጃጀ ሁሉ ሁነህ ኑር፣ እኔ እሄዳለሁ፣ ሰው ሁን ይላል። እባካችሁ ሰው እንሁን። እግዚአብሔር የሚያውቀን በሰውነታችን ብቻ ነው። ከዛ ውጭ ባለው ነገር እግዚአብሔር አያውቀንም። ሰውን በርታ፣ ጠንክር ብሎ ያዘውና የምታደርገውና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዛቱን ፍርዱንና ምክሩን ትጠብቅ ዘንድ ይላል። በመንገድ ትሄድ ዘንድ የአምላክ የእግዚአብሔርን ትእዛዝ ጠብቅ። በመንገዱ ትጠብቅ ዘንድ በሙሴ የተጻፈውን ትእዛዝና ሕግ ታከናውን ዘንድ የምትሄድበትን፣ የምታደርገውን፣ የምትገዛበትን ዘመን ማለት ነው። የምትሄድበትን ሲል የንግስናህን ዘመን ማለት ነው። ታከናውን ዘንድ የእግዚአብሔርን ትእዛዝና ሕግ ጠብቅ ብሎ ያዘዋል። ሰው የእግዚአብሔርን ሕግና ትእዛዝ የሚጠብቅ ከሆነ ጦርነት አይገጥምም። ሰው እግዚአብሔርን የሚፈራ ከሆነ አይሰርቅም። ሰው እግዚአብሔርን የሚፈራ ከሆነ ጉቦ አይቀበልም። ሰው እግዚአብሔርን የሚፈራ ከሆነ በዘረኝነት አይለያይም። ሰው እግዚአብሔርን የሚፈራ ከሆነ በቋንቋ አይከፋፈልም። ሰው እግዚአብሔርን የሚፈራ ከሆነ ሰውነቱን ያከብራል። ለምን የሁሉ ክፍፍልና ውንብድና የሁሉ መጨካከን መጣ ከተባለ ከዓለማዊው ቦታ እስከ መንፈሳዊ ቦታ ድረስ እግዚአብሔርን የማንፈራ ስለሆን ነው። እግዚአብሔርን የማንፈራ፣ የእግዚአብሔርን ሕግ የማንጠብቅ ስለሆን ነው። ግን ቅዱስ ዳዊት በመንገድ ሁሉ የእሱን ሕግ ጠብቅ። ሰው የእግዚአብሔርን ሕግ ምንድን ነው? የእግዚአብሔር ሕግ ምንድን ነው? በመጀመሪያ ደረጃ ከእግዚአብሔር ውጭ ሌላ አምላክ እንደሌለ የእግዚአብሔር ሕግ ይህ ነው። የሙሴ ትእዛዛት ምንድን ነው? አትግደል ነው። የሙሴ ትእዛዛት አትስረቅ ነው። የሙሴ ትእዛዛት ምንድን ነው? በሐሰት አትመስክር ነው። የሙሴ ትእዛዛት ምንድን ነው? አታመንዝር ነው። የሙሴ ትእዛዛት ምንድን ነው? የባልንጀራህን ገንዘቡን አትመኝ፣ ያንተ ይበቃሃል። ይሄ ነው ሕጉ። ከእግዚአብሔር ከአምላክ ውጭ ሌላ አምላክ የለም፣ እርሱን ብቻ አምልክ ነው የሚለው። ይሄ ነው ሕጉ። ዛሬ ላይ የሚያነፍሩን ሰዎች፣ ዛሬ ላይ ጣታቸውን የሚቀስሩብን ሰዎች ይህንን ትእዛዛት ሽረው ነው። ሰምታችሁ ከሆነ በየቲክቶኩ በየፌስቡኩ ብቅ እያሉ ለኦሪቱ ሕግ አንገዛም አልፏል ይሉናል። ለኦሪቱ ሕግ አንገዛም አልፏል ሲሉን ትሰማላችሁ። የለም እንዲያ ሲል ደግሞ የለም የተቀረጸ ምስል ላንተ አታድርግ ይላሉ። እና የት አለ ስትላቸው ኦሪት ዘጸአት ምዕራፍ 20 ይለዋል። ይኸውልህ አልፏል ይሉና መልሰው ይጠቅሱላል። እንደ በጣም ከባድ እኮ ነው። እንደዛ ከሆነማ ችግር ማመንዘር ተፈቅዷል ማለት ነው። መግደል ተፈቅዷል ማለት ነው። እንደዛ ከሆነ ከእግዚአብሔር ውጭ ሌላ ማምለክ ተፈቅዷል ማለት እኮ ነው። በጣም ከባድ እኮ ነው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።